አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሃይማኖት ጸሎት ድውይ ይፈውሳል። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የአምላካችን የባህሪው ገንዘቡ የሆነ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰማይ በቅዱሳን መላእክት በምድር በደቂቀ አዳም ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ምስጋና ይድረሳት። ለእናንተም እንደሚገባችሁ በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በቅድሚያ ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ እንዲሁም ሳጅን እሸቱ የገዳማችን ምክትል፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ ለቅድስና የተጠራችሁ የተሰባሰባችሁ የቅዱስ እግዚአብሔር ቤተሰቦች ምእመናንና ምእመናት፣ የፈለገ ቅዱሳን ማህበር አባላት፣ የሐመረ ኖኅ ሰንበት ትምህርት ቤት ወጣቶች፣ ሁላችሁም ሕፃናቱም ጭምር በኃያሉ ጌታ በገናናው አምላክ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው ገንዘቡ ነው። አምላካችን አመስግኑት። የሃይማኖት ጸሎት ድውይ ይፈውሳል። የዛሬው እግዚአብሔር ያዘጋጀልን የትምህርታችን ርዕስ የሚሆነው በሐዋርያው በያዕቆብ መልእክት ምዕራፍ 5 ቁጥር 13 የሃይማኖት ጸሎት ድውይ ይፈውሳል። እስኪ በሉ ሁላችሁ የሃይማኖት ጸሎት ድውይ ይፈውሳል። የምን ጸሎት? አቤት፣ የትኛው ሃይማኖት? የትኛው ሃይማኖት? ማን ይሙት? እስኪ የትኛው ሃይማኖት? እስኪ ሁላችሁ ድምፃችሁን ልስማው። ምን ነው ያሳፍራል እንዴ? ኦርቶዶክስ ተዋህዶ ቀደምቷ ኦሪጂናሏ ከሰማይ የመጣችው የመላእክት ሃይማኖት፣ የአበው የአርእስተ አበው ሃይማኖት፣ የነቢያት ሃይማኖት፣ የሐዋርያት ሃይማኖት፣ የኔና የእናንተ ሃይማኖት ድውይ ይፈውሳል። ጸሎቱ ድውይ ይፈውሳል። ክብር ይግባው ለመድኃኔዓለም። ይህን የተናገረው ሐዋርያው ያዕቆብ ነው። ያዕቆብ ወልደ ዘብዴዎስ። ያዕቆብ ከ12ቱ ሐዋርያት አንዱ ነው። ይህ ሐዋርያ እንግዲህ ሁሉም ሐዋርያት በእያንዳንዳቸው መልእክት ጽፈዋል፣ አስተምረዋል። በእያንዳንዳቸው ሁሉም የጻፉት መልእክት ለእያንዳንዳችን ሕይወታችን የሚገነባ ነው። ሕይወታችን የሚገነባ። ለምሳሌ ሐዋርያው ቅዱስ ጳውሎስ ወኩሉ መጽሐፍ ተጽሕፈ ለተግሣጸ ዚአነ፣ የተጻፈው መጽሐፍ ሁሉ ለተግሳጽና ለምክር ነው ብሎ ጽፏል። 14ቱን መልእክት ለ14 ሀገር የጻፈው ሐዋርያ ቅዱስ ጳውሎስ። ሌሎችም ሐዋርያት እያንዳንዳቸው መልእክት ጽፈዋል። ቅዱስ ጴጥሮስም ደግሞ ሲጽፍ እንዲህ አለ፣ ሸክማችሁ የከበደ አለ፣ ሸክማችሁ የከበዳችሁ ሸክማችሁን ለእግዚአብሔር ስጡ። ለማን ስጡ? ሸክማችሁን ለእግዚአብሔር ስጡ ብሎ ጽፏል። እንዲሁም ዮሐንስም የራሱን መልእክት ጽፏል። ሐዋርያው ያዕቆብ ደግሞ ሲጽፍ የሃይማኖት ጸሎት ድውይ ይፈውሳል አለ። ጸሎተ ሃይማኖት ነአምን በአሐዱ አምላክ፣ ጸሎተ ሃይማኖት ነአምን በአሐዱ አምላክ። በሃይማኖት ጸሎት በአንድ አምላክ እንመን። በምን እንመን? በሃይማኖት ጸሎት በአንድ አምላክ እንመን። በስም በአካል በግብር ሶስት ብለን በመለኮት በአገዛዝ በስልጣን አንድ አምላክ ብለን እንመን። ይሄ ድውይ ይፈውሳል፣ የስጋንም ቁስል የነፍስንም ቁስል ይፈውሳል። የሃይማኖት ጸሎት እንግዲህ ሐዋርያው ያዕቆብ ሲጽፍ ምን አለ መሰላችሁ? ማንም አለ የታመመ ቢኖር፣ ምን ያለ? ማንም ከእናንተ መካከል የታመመ ቢኖር በቤተ ክርስቲያን ወዳሉት ወደ ቀሳውስት ይሂድ። በቤተ ክርስቲያን ወዳሉት ወደ ቀሳውስት ውሰዱት፣ እነርሱም ይጸልዩለት። ምን ይበሉለት? ይጸልዩለት። የተጸለየበትን የወይራ ዘይት በራሱ ላይ ይቅቡት፣ በቁስሉ ላይ ይቅቡት፣ በአካሉ ላይ ይቅቡት። የሃይማኖት ጸሎት ድውይ ይፈውሳልና ኃጢአትም ቢኖርበት ይደመሰስለታል። ኃጢአትም ቢኖርበት ይደመሰስለታል፣ ከቁስሉም ከበሽታውም ይድናል ነው ያለው። የአባቶቻችን የካህናት ጸሎት ድውይ ይፈውሳል። ክብር ይግባው ለመድኃኔዓለም። ይህም ከእግዚአብሔር ያገኙት ነው እንጂ ከራሳቸው ያፈለቁት አይደለም። የባህሪ ገንዘባቸው አይደለም። እየሰማችሁ ነው። የባህሪ ገንዘባቸው አይደለም። ከእግዚአብሔር የተሰጣቸው ጸጋ ነው እንጂ ከማን የተሰጣቸው? ለዚህ ነው አባቶቻችን ሲጸልዩ ሙት ያስነሳሉ፣ ድውይ ይፈውሳሉ። ምን ይላሉ? ሙት ያስነሳሉ፣ ድውይ ይፈውሳሉ። ቅዱስ ጴጥሮስና ቅዱስ ጳውሎስ በ9 ሰዓት ወደ ቤተ ክርስቲያን ሲገሰግሱ አንድ መጻጉዕ ሰው አገኙ ይለናል መጽሐፍ ቅዱስ። አንድ በሽተኛ አገኙ። በመድረክ ላይ በቤተ ክርስቲያን በር ላይ ሆኖ የሚለምን አገኙ። እጁን ዘረጋ። ምን ይሰጡኛል ብሎ፣ አቤት ሳንቲም ይሰጡኛል ብሎ፣ ብር ይሰጡኛል ብሎ እጁን ዘረጋ። ከሌሎቹ የለመደው ሳንቲም ነውና፣ ከሌሎች የለመደው ብር ነውና፣ እግሩ ሽባ ነው፣ መነሳት አይችልም፣ ቆሞ መራመድ አይችልም። ከወገቡ በታች ሽባ ነው። እጁን ዘርግቶ ከሰዎች ሳንቲም እየለመነ ነው ለነፍሱ ማሳደሪያ የሚመገበው። ስለዚህ ከሌሎች እንደለመደው ከምዕመናን እንደለመደው እጁን ዘረጋ። እነሱ ግን ምን አሉት?
የምንሰጥህ አንዳች ገንዘብ የለም አሉት። የምንሰጥህ አንዳች ሳንቲም የለም። ምን የለም? አቤት! አሁን እኛ ከእናንተ እየተቀበልን ነው እንጂ የምንሰጣቸው አንዳች ነገር የለም። አንዳች ሳንቲም የለም። የምንሰጥህ ሳንቲም የለንም። ምክንያቱም ኢትጹሩ ወርቀ ወብሩረ፣ ብር ወርቅ አትያዙ፣ ሻንጣም ቦርሳም አትያዙ። እኔን አምናችሁ ውጡ። ለሰራ ዋጋው ይገባዋል። በሄዳችሁበት ዋጋ ታገኛላችሁ፣ ዋጋችሁ ደሞዛችሁ ይከፈላችኋል ብሎ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ቃል ስለገባ ሐዋርያት የወጡት ባዷቸውን ነው። ግን ባለ ሀብቶችና ባለጸጋዎች ነበሩ። ሁሉም ገንዘቡን እያመጣ ከስራቸው ይጥል ነበር። ስለዚህ እጁን ሲዘረጋ ያ ሰው ሳንቲም ይሰጡኛል ብሎ እጁን ሲዘረጋ የምንሰጥህ ገንዘብ ብር የለንም፣ ሳንቲም የለንም አሉት። ግን አንድ ነገር አለን፣ ትኩር ብለህ እኛን ተመልከት አሉት። ምን ብለህ? አቤት! እስኪ ሁላችሁ ትኩር ብላችሁ ይህን መስቀል ተመልከቱት። ትኩር ብላችሁ መስቀሉን ተመልከቱት። እኛ የጨበጥነውን ተመልከቱት። ትኩር ብላችሁ ያድናል አያድንም? ይፈውሳል አይፈውስም? ምሕረት ይሰጣል አይሰጥም? አጋንንት ይፈሩታል አይፈሩትም? አጋንንትን ያቃጥላል አያቃጥልም? ለእኛስ ደስ ያሰኛል አያሰኝም? ደስ ያሰኛል። አጋንንት ግን ይቃጠላሉ። ጠላቶቻችን በመስቀል ይደመሰሳሉ። ትኩር ብለህ ወደ እኛ ተመልከት፣ ያለንን የምንሰጥህን ተመልከት ወደ እኛ አሉት። እሱም ሌላው ከሚሰጠኝ የበለጠ የሚሰጡኝ አለ ብሎ ትኩር ብሎ ተመለከታቸው። ከቃሉ ጋር ናቸው። አይታወቅም የሚሰጡትን ነገር አላወቀም። ያለንን እንድንሰጥ ትኩር ብለህ ተመልከት። የመጣችሁበት ዓላማ ይሄ ነው እንግዲህ። ስለዚህ ትኩር ብሎ እነሱን ሲመለከት እንዲህ አሉት፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ ሥላሴ በኢየሱስ ክርስቶስ ስም ተነስና በእግርህ ቀጥ ብለህ ቁመህ እንደኛ ተራመድ ተመላለስ አሉት። ክብር ይግባው ለመድኃኔዓለም። እንደኛ ቀጥ ብለህ ተመላለስ። ያን ጊዜ እግሩና ቁርጭምጭምቱ ጸና ይላል። እግሩና ምኑ ጸና? እግሩ ቅርጭምጭምቱ ጸና። መቆም የማይችል የነበረው ሰው ቀጥ ብሎ ቆመ። ክብር ይግባው ለመድኃኔዓለም። ቀጥ ብሎ ቆመ። እንደ እምቦሳ እየዘለለ ከእነሱ ጋር አብሮ ወደ ቤተ ክርስቲያኑ ገብቶ የምስጋናውን ጸሎት አቀረበ ይላል። ክብር ይግባውና ለመድኃኔዓለም። እነሱ ያሉት ታዲያ በእኛ ስም አላሉም፣ በጴጥሮስ ስም አላሉም፣ በጳውሎስ ስም አላሉም፣ በሌሎችም ሐዋርያት ስም አላሉም። በጌታችንና በአምላካችን በፈጣሪያችን በኢየሱስ ክርስቶስ ስም ተነስና ተመላለስ፣ እግርህና ቅርጭምጭምትህ ይጽና፣ ቀጥ ብለህ ቁም አሉት። እሱም እንዳዘዙት ቀጥ ብሎ ቆመ። መንፈሱ ከሱ ብን ብሎ ጠፋ። እሱ ግን ዳነ፣ ተፈወሰ። ስለዚህ የሃይማኖት ጸሎት ድውይ ይፈውሳል። የሃይማኖት ጸሎት ታዲያ ሃይማኖት ግን ከአንዲት ሃይማኖት በስተቀር ሌላ ሃይማኖት የለም። የሃይማኖት መቻቻል አትበሉን። የምንችለው ሃይማኖት ካሁን በኋላ የለም፣ የለም፣ የምንችለው የለም። ሃይማኖት አንዲት ናት። እሷም ስሟ ኦርቶዶክስ ነው፣ ተዋህዶ ናት። ምን አፈርክባት? ዝም ትላለህ። እዛ የምንችለው ሃይማኖት የለም። እኛ የምናውቀው ሃይማኖት አንዲት ኦርቶዶክስ፣ አንዲት ጥምቀት፣ አንዲት ክርስትና ብቻ ናትና ለእሷ ከፍ ያለ ምስጋና ይገባል። የሃይማኖት መቻቻል ትሉን አላችሁ። ችለን ችለን ምን አተረፍነ? ችለን ችለን ምን አተረፍነ? ምንድን ነው ያተረፍነው? ችለን ምንድን ነው ያተረፍነው? ታግሰን ተዋጉ እያልኩ አይደለም። ከቃሉ ጋር ናችሁ። ግን ሃይማኖት አንዲት ናት።
ሃይማኖት ስንት ናት? አቤት ሃይማኖት ስንት ናት? ሃይማኖት ግን አንዲት ናት። ለበሬ ወረታ አርሶ ታርሶ ልጅን ላሳደገ አዝማራን ላበቀለ በሬ ወረታው ካራ ነው። የኦርቶዶክስ ውለታና ወረታ ምን ሆነ? እሳት። ምን ሆነ? አቤት እሳት። ለቤተ ክርስቲያን ውለታ እሳት ሆነ። ያቃጠሉ ደግሞ ይቃጠላሉ። ካህኑን ያረዱ ካህኑን ያቃጠሉ ይታረዳሉ፣ ይቃጠላሉ። አትጠራጠር፣ ጊዜው ሩቅ አይሆንም፣ ቅርብ ነው። ጊዜው ሩቅ አይሆንም። ቤተ ክርስቲያን አሁን እንዲህ እያለች ነው፣ እርስ በርስህ ያበላላህ እያለች ነው። እርስ በርሱ ሊባላ ነው። እኛ ግን ነፃ ልንወጣ ነው። እኛ ነፃ ልንወጣ ነው። ኦርቶዶክስ ነፃ ልትወጣ ነው። እርስ በርሱ ሊባላ ነው። አዎ። ስለዚህ የእግዚአብሔር ልጆች የሃይማኖት ጸሎት ድውይ ይፈውሳል። እስኪ በሃይማኖታችሁ አቋም ይኖራችሁ። በሃይማኖታችሁ በዚህ በእንግሊዘኛውም ቢሆን confidence ይኖራችሁ። በሃይማኖታችሁ በአማርኛው አቋም ይኖራችሁ። አቋም እያጣን ሂደናል። አሁን አቋማችን ከወረደ ስንት ቀን ሆነ? ስንት ዓመት ተቆጠረ? ስንት ዓመት ደፋር ሰው ጠፋ። እውነቱን የሚናገር ጠፋ። ዳቦ በአንድ ቆርሳችሁ ብሉ ሲባል በአንድ ቆርሶ በላ። ዛሬ ደግሞ ስጋ ከፓስታ ጋር መጉረስ ጀመረ። ያሳዝናል እኮ። በማን እጅ ማን ይጎርሳል? በማን እጅ ማን ይጎርሳል? አቤት ስጋና ደሙን የተቀበለ አንደበት፣ ስጋና ደሙን የተቀበለ አፍ እንዴት እንዴት በሌላ እጅ እንዴት ይጎርሳል? ከእንዲህ አይነት አሳዛኝ ጊዜ ደረስን። እግዚአብሔር ልቦና ይስጠን። እግዚአብሔር ልቦናችን ይመልስ። ስንት ቀን እንቻል፣ ስንት ቀን እንታገስ? ሃይማኖት አንዲት ናት እንበልና አቋማችንን እናሳውቅ። እስኪ ሃይማኖት አንዲት ናት በሉ። ሃይማኖት አንዲት ናት። ቀዘቀዛችሁስ? ረክ ይሄ ነው እንዲህ አባባሉ። የዚህ ህዝብ ድምፅ ይሄ ነው። እስኪ ሁለት እጃችሁን አንሱና ሃይማኖት አንዲት ናት በሉ። እሷም ተዋህዶ ኦርቶዶክስ ናት። እሷም ተዋህዶ የአባቶች ሃይማኖት ንጽሕት ቅድስት original ጥምቀት ናት። ሌላ ሃይማኖት የለም፣ ሌላ የለም። በቃ እንኮራባታለን። ለዚህ ነው ሊቀ ስዩማን ሲዘምር አለን እስካሁን አለን። የጠፋን ያለቅነ ቢመስላቸው እኛ ግን አለን፣ እስካሁን አለን። የማርያም ልጆች ምን ይዘን? መስቀሉን ይዘን። ክብር ይግባው። መስቀሉን ይዘን። አበጀ እንኳን ዘመርከው፣ አበጀ ልጄ እንኳን ዘመርከው፣ ነገም ጨምርና ዘምረው። ያኮራል፣ መስቀሉ ያኮራል። መስቀሉን ይዘን እስካሁን አለን። ምኑን ይዘን? አሸባሪዎች ቢገቡብን፣ አሸባሪዎች፣ አዎ አሸባሪዎች መስቀሉ አያድንም ደብቁት ቢሉን፣ አሸባሪዎች ቤተ ክርስቲያን አታድንም ዝጓት ቢሉን፣ እኛ ግን አለን፣ እስካሁን አለን። መስቀሉን ይዘን። ምኑን ይዘን? መስቀሉን ይዘን። ዝማሬውና ስብከቱ የተያያዘ መሆን ስላለበት ነው ይሄን ያወጣሁት። አለን፣ እስካሁን አለን። የሃይማኖት ጸሎት ድውይ ይፈውሳል። ሐዋርያው ታዲያ ምን አለ? ማንም ከመካከላችሁ የታመመ ቢኖር አለ ወደ ቤተ ክርስቲያን ቀሳውስት ወዳሉበት ወደ ካህናቱ ውሰዱት፣ እነሱም ይጸልዩለት፣ ዘይቱንም ይቅቡት፣ ቁስሉም ይፈወሳል፣ ኃጢአትም ቢኖርበት ይደመሰስለታል። ክብር ይግባው። የካህናት ጸሎት ኃጢአትን ይደመስሳል፣ በሽታ ይፈውሳል፣ ቁስል ይፈውሳል። ይህም ሐሰት አይደለም። እንዲህ ነው ያለው ጌታችን ኢየሱስ ክርስቶስ። ከቃሉ ጋር ናችሁ። ሂዱ አለ። ሂዱ እየዞራችሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እያላችሁ በስሜ እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ከቃሉ ጋር ናችሁ። ሂዱ አጋንንትን አውጡ፣ ለምጻምን አንጹ ነው ያለው። ምንን አንጹ? አቤት አጋንንት አልወጣላቸው ሲል፣ ለምጻሙ አልነጻላቸው ሲል ሌላ ትችት ያመጣሉ። እኛን አስማተኛ እንደሆነ ያወራሉ። አባቶቻችንን ሟርተኛ አስማተኛ እንደሆኑ እያደረጉ ያወራሉ። ታዲያ የተሰጠነው ጸጋ ይሄ እንጂ ሌላ ምንድን ነው? ከቃሉ ጋር ናችሁ። ደስ ያሰኛል ምስክርነቱ ሁሉ። ዛሬ አሁን አንዲት እህት አለች እዚህ በሚገርም ሁኔታ አንዲት እህት አለች። ብዙ ጊዜ ልጅ እያስወረዳት እየሰማችሁ ነው። ከዛ በኋላ ደግሞ አርግዛ ከልጁ በላይ ደም እንደ ውሃ እየፈሰሳት ደም እንደ ውሃ እየፈሰሰ መጣች ወደዚህ። አሁን አለች። ዛሬ ክርስትና አስነስታለች። ክብር ይግባው ለመድኃኒዓለም። ልጁ ተረግዟል፣ ደም ግን ይፈሳታል። ከልጁ በላይ ደም እንደ ውሃ ይሄዳል። መጣች እያለቀሰች። ሐኪም ተስፋ አስቆርጧታል። ሕክምናው ተስፋ አስቆርጧታል። እየሰማችሁ ነው። ተስፋ ስንቆርጥ ተስፋችን ማናት? አቤት ማናት ተስፋችን? እመብርሃን ወላዲተ አምላክ እመ አምላክ እንባባሻችን ከጌታችን ከፈጣሪያችን ከሥላሴ የተሰጠሽን ጸጋ ድንግል ማርያም አለሽን አመስግኗተኝ። ይቺ እህታችን መጣሽ። ምሳሌውን ያነሳሁት ለዚህ ብዬ ነው። መጣሽ፣ አለቀሰሽ፣ አባዬ አለችኝ። ደም እየፈሰሰኝ እርጉዝ ነኝ፣ ግን ደም እየፈሰሰኝ ነው። የማይቋረጥ ደም እየፈሰሰኝ ነው። በጣም ደግሞ እያመመኝ ነው። ምን ልሁን? ልሞት ነው አለችኝ። አይዞሽ ነይ ልጸልይ አልኩና ሰላም ለኪ ጸለይኩላት። ሰላም ለኪ ጸሎት አደረግኩላት። ሰላም ለኪ ጸሎት ሳደርግላት ወዲያውኑ ደሙ ቀጥ አለ፣ ዳነች። ክብር ይሁን። ዳነች፣ ዳነች። በሰላም ኦፕራሲዮን ሳትሆን ሳትጨነቅ በሰላም ወልዳ ዛሬ ቀን ለባትዬ ነው የሰጠች ልጇን፣ ለባታ ማርያም ልጇን ክርስትና ሰጠች። አዎ ወንድ ልጅ ተወለደች። እንዳልኩት ሆነላት። ወንድ ልጅ የሚያምር ልጅ ወልዳ ዛሬ ክርስትና አስነሳች። የሃይማኖት ጸሎት፣ የሃይማኖት ጸሎት፣ የኦርቶዶክስ ጸሎት ይሄን ነው የሚሰራው። ስንቶቹ እዚህ በአልጋ የመጡት ብድግ ብለው የሄዱት የሃይማኖት ጸሎት ስለሆነ ነው። የምን ጸሎት? በአልጋ የነበሩት ሽባ የነበሩት አሁን በኋላ ታዩታላችሁ ምስክርነቱን። ሽባ ነበርኩኝ፣ በአልጋ ነው የመጣው፣ በወንበር ነው የመጣው ይላሉ። አሁን ግን እግዚአብሔር ይመስገን ድኛለሁ፣ ተፈውሻለሁ። ኮረና ይዞኝ ነበር፣ ስኳር ነበረብኝ፣ ይኸው ድኛለሁ ይላሉ። የሃይማኖት ጸሎት። የምን ጸሎት? የሃይማኖት ጸሎት። የሃይማኖት ጸሎት ግን ይላል ግን ያዕቆብ አሁን የጠቀስኩት ምዕራፍና ቁጥር ላይ ስትመለከቱ እንዲህ ነው የሚለው። ቃሉ ጋር ናቸው። ሁለት ልብ ያለው ምን ያለው? ሁለት ልብ ያለው ተጠራጣሪ ምን ያለው? ሁለት ልብ ያለው ተጠራጣሪ ግን ይላል። ሁለት ልብ ያለው ተጠራጣሪ በነፋስ ፊት እንደቆመ ገለባ ይመስላል። በምን ፊት እንደቆመ? በነፋስ ፊት የቆመ ገለባ ይመስላል። ተጠራጣሪ የእግዚአብሔርን መንግሥት አይወርስም፣ ድነትም አያገኝም። ከቃሉ ጋር ናቸው። ተጠራጣሪ ምን ባይ ተጠራጣሪ። አሁን አምና ባንጠራጠር ሁላችን አንድ ብንሆን ከላይ እስከታች ከላይ ካህናቱ እስከ እግር ጣቱ አንድ ሆነን ቢሆን ቤተ ክርስቲያን አንዘጋም። ሃይማኖታችን ፈዋሽ ናት። የሃይማኖት ጸሎት ይፈውሰናል። መስቀሉ ጸበሉ አዳኛችን ነው ብንል ከላይ ከጳጳሳቱ እስከ ታች እስከ ዲያቆናቱ ድረስ፣ ከአረጋውያን ከሽማግሌዎች እስከ ሕፃናት ድረስ ይሄን ብለን እምቢ ብንል ኑሮ አንድ ሰው ኢትዮጵያ ውስጥ ባልሞተ ነበር። አንድ ሰው ኢትዮጵያ ውስጥ በኮሮና ባልሞተ ነበር። ግን ተጠራጣሪ ሆነ፣ ተጠራጣሪ ሆነ። የቻይና አልኮል መጣልን፣ ያን እየተቀባን ጸበል አንቀባም አልን። የቻይና አልኮል መጥቶ ያን እየተቀባን ቅባ ቅዱስ አንቀባም አልን። ያን እየተቀባን በቻይና አልኮል ዛሬም ሳይቀር አሁንም ሳይቀር ገና የሚቀቡ ሰዎች አሉ። ለዛውም ካህናት ሁሉ በትልልቅ ኃላፊነት ያሉት ዛሬም ሳይቀር ትርፍ ብልት አድርገው አንጠልጥለው ትሄዳሉ። በዚህ ትርፍ ብልት ሌላ እግዚአብሔር ያልሰጣቸው ብልት አድርገው አንጠልጥለው ትሄዳሉ። ዛሬም ሳይቀር እንዴ! ታዲያ ምንድን ነው ሃይማኖት? ምንድን ነው? ምን ላይ ነው ያለ ነው? ዛሬ እስኪ አሁንም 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 በድንግል ማርያም ጠይቃችኋለሁ። በድንግል ማርያም ነው የምጠይቃችሁ። እስኪ አሁን ዛሬ እዚህ እንደወጣችሁ ቢሮ ስትገቡ አልኮል ይዛችሁ የምትገቡ ሰዎች እጃችሁን አሳዩኝ። እዚህ እንደወጣችሁ አልኮል ይዛችሁ የምትገቡ በሉ፣ አትፈሩ። እስኪ ያሳይ፣ ከፍ አድርጉት እጃችሁን። የመድኃኒዓለም ታዲያ ምን ልታደርጉ መጣችሁ? ያው በንፋስ ፊት የቆመ ገለባ ናችሁ። ታዲያ ምን ልታደርግ መጣ? እምነት ከሌለ ምን ልታደርግ መጣች ታዲያ? እምነተ ጎደሎ ከሆን፣ ተጠራጣሪ ከሆን፣ ሁለት ልብ ከሆንክ፣ ዘሐሰሰ ክልኤ ይረክብ አሐደ፣ ሁለት የፈለገ በሉ ሁላችሁም እስኪ እጃችሁን አንሱ። ሁለት የፈለገ፣ ሁለት የፈለገ አንዱን አያገኝም። ምኑን አያገኝም? ሁለት የፈለገ አንዱን አያገኝም። ሁለት ባል ብትይዥ ያም ሸርሙጣ ናት ሲል ያም ሸርሙጣ ናት ሲል ጋለሞታ ሆነሽ ትቀሪያለሽ። ሁለት ሚስት ብትይዝ፣ ሁለት ሚስት ያም አምሽተህ ገባህ ያም አምሽተህ ገባህ፣ ዘላለም ሰላምህን አጥተህ ትኖራለህ። እግዚአብሔርና ጣዖትን ማምለክ አይቻልም። ወይ ወደ ጣዖቱ ወይ ወደ እግዚአብሔር። ሁለት ልብ ለምን ትሆናላችሁ? በሁለት መንገድ እስኪ ሁለት እግር አለኝ ብሎ ከሁለት ዛፍ የሚወጣ ሰው አለ? አለ? የለም። ከዛሬ ጀምሬ እኔ በሃይማኖቴ ይኸው በሃይማኖቴ እኔ አደራ ብያችኋለሁ። በመሀይም ቃሌ አደራ። በቃ ጸበል ተጠምቃችኋል፣ ቅባ ቅዱስ ተቀብታችኋል፣ ስጋው ደግሞ ተቀበሉ፣ በሃይማኖታችሁ ኩሩ እንጂ ካሁን በኋላ ሂደህ እንደገና ሳኒታይዘር እንዳትቀባ እንዳትቀቢ። ይህ እንዲያውም ማፍዘዣ ማደንዘዣ ነው። ሃይማኖታችሁን እንድትረሱ ማተባችሁን እንድትበጥሱ የተደረገ የምዕራባውያን ተንኮል ነው። ሰላም እንዳይኖራችሁ፣ ጤና እንዳይኖራችሁ፣ ከእግዚአብሔር ጋር እንዳትገናኙ የተደረገ ተንኮል ነው። ይሄ እንዲያውም ሟርት ነው። ለሞት ይዳርጋል። ለምን ይዳርጋል? አቤት ተው ተው፣ አቋም ይኑርህ በሃይማኖትህ፣ አቋም ይኑራችሁ እንጂ እንዴ ጨለማን ከብርሃን እውነትን ከሐሰት ምን ይቀላቅለዋል? ምን ያገናኘዋል? አልኮልን ከጸበል አልኮልን ከቅባ ቅዱስ ምን አገናኘው? ምን አገናኘው? ቻይና ለራሷ ውሻ ነው የምትበላ፣ ለራሷ አህያ ነው የምትበላ። አባይ ግድብ ላይ ብትሄድ ወደል ወደል ዝንጀሮ ነው የሚቀርብልህ። እውነቴን ነው። አባይ ግድብ ላይ ብትሄድ ወፍራም ወፍራም ዝንጀሮ እየተነዳ መጥቶ ይቀርብልሃል። ዝንጀሮ የሚበላ ሰው ታዲያ እንዴት ሰው ሊያድን ይችላል? እውነት ሐሰት በሉ እንጂ እኔ አቋም ስላለኝ ነው ይህን የምናገረው። እውነት ሐሰት? ቻይና ዝንጀሮ አትበላም? ውሻ አትበላም?
እሷ የምትፈልገው ብቻ ስጋ ያለው ይሁን። ታዲያ እንዲህ አይነት እርኩስ ሰው፣ እንዲህ አይነት እርኩስ ትውልድ የሰራው እንዴት መድኃኒት ሆኖ እኛን ሊፈውስ ይችላል? እንዲህ አይነት እርኩስ የሰራው ድነት እኮ ከቅድስና ጋር ነው። ሃይማኖት ከቅድስና ጋር ነው። ጸሎት ከቅድስና ጋር ነው። ፈውስ ከቅድስና ጋር ነው። ቅድስና ከሌለው ለራሱም አይበቃ፣ እንኳን ለሰው ሊተርፍ፣ እንኳን ለሰው ሊተርፍ። ከቃሉ ጋር ናቸው። እንኳን ለሰው ሊተርፍ። ስለዚህ የእግዚአብሔር ልጆች አደራ እላለሁ፣ ነገር አላበዛም። የሃይማኖት ጸሎት ድውይ ይፈውሳል። የሃይማኖት ጸሎት፣ በሃይማኖታችሁ ኩሩ፣ በሃይማኖታችሁ አቋም ይኖራችሁ፣ አትደራደሩ። እሺ፣ እሺ፣ እስኪ እሺ የምትሉ አቤት፣ ነገም አታወላውሉ። እስቲ ማክስ የለበሰ ሰው ብዙ ሞቶ አይቻለሁ እኔ። ማክስ ለብሶ ብዙ በኮሮና ሞቷል። የመጀመሪያ ጠንቃቃ የተባሉ ሰዎች፣ በራቸውን የዘጉ ማክስ ያደረጉ ሰዎች የሉም አሁን። ምን አቋም ስለሌላቸው መቅሰፍቱ አይምራቸውም። እየሰማችሁ ነው። አቋም ያለን ምን ሆነ? ኮሮና የሚገል ከሆነ እኔን ባልገደለን፣ አቅም ካለው እኔን ባልገደለን። እኔ ያልዳሰስኩት አፍንጫ አለ? እኔ ያልዳሰስኩት ዓይን አለ? አቤት፣ እኔ ያልዳሰስኩት ግንባር አለ? ስለዚህ ለምንድን ነው እኔ ያልሞትኩት ታዲያ? አቋም ስላለኝ ነው። አቋም ስላለኝ። በአቋማችሁ በሃይማኖታችሁ ጽኑ። የሃይማኖት ጸሎት ድውይ ይፈውሳል። HIV ም ይሁን፣ ደም ካንሰርም ይሁን፣ የአጥንት ካንሰርም ይሁን፣ ቁርጥማትም ይሁን፣ ጨጓራም ይሁን፣ ደም ግፊትም ይሁን፣ ኮሮናም ይሁን፣ የተለያየ መቅሰፍት ቢሆን ሃይማኖታችሁ ይፈውሳችኋል። የሃይማኖት ጸሎት ይፈውሳችኋል። ቅባ ቅዱሱ፣ ጸበሉ፣ እምነቱ፣ መስቀሉ፣ በመስቀሉ ስትዳበሱ ትፈወሳላችሁ። እየሰማችሁ ነው? አዎ፣ ይሄ ነው የሚፈውሰን እና በዚህ እንድትጸኑ ነው ይህን ያህል የጮኩባችሁ። በዚህ እንድትበረቱ፣ በሃይማኖታችሁ እንድትበረቱ፣ ሁለቱንም አገር እንድትገዙ ነው። በዚህም በዓለም ላይ በደስታ እንድትኖሩ፣ በዛኛውም ደግሞ መንግስተ ሰማያት እንድትገቡ ነው እያልኳችሁ ያለሁ። ከቃሉ ጋር ናችሁ። እንግዲህ እስቲ እጃቸውን ብድግ አድርገው አታጣልፈኝ ይበሉ። ይችን ጸሎት ግን ገዳሟን ስመሰርት ጀምሬ ይችን ጸሎት ጸልዩ እያልኳችሁ ነው ያለው። አታጣልፈኝ፣ አታጣልፈኝ። ይህንን ጸሎት የጸለየችው አንዲት አውሬ ናት። አንዲት አውሬ ናት። እንግዲህ ተፈጥሮም ያስተምረናል። ስለ ተፈጥሮ በእውነት ነው የምላችሁ፣ በቀጣይ በእርጋታ የማስተምራችሁ ቀን ቀርቧል። ከተፈጥሮ መንፈሳዊነት እንድንማር ማለት ነው። አሁን አንዲት አውሬ ናት። እሷም እንቁራሪት ናት። ምንድናት? እንቁራሪት ወይም እንጉቻችር ትባላለች። አሁን እንቁራሪት፣ ሁለቱ እንቁራሪት ከባህር ውስጥ ይኖራሉ። እንቁራሪት ሁልጊዜም ከውሃ ነው የምትኖረው። ከምን ነው የምትኖረው? ከውሃ ነው የምትኖረው። እርጥበት ካለበት ነው የምትኖረው እንቁራሪት። አሁን ከባህር እየኖሩ አንዲቱ እንቁራሪት አታጣልፈኝ በየሰዓቱ፣ አታጣልፈኝ በየጊዜያቱ፣ አታጣልፈኝ እያለች ትጸልያለች። አታጣልፈኝ፣ እያንዳንዱ ተፈጥሮ ጸሎት ይጸልያል። አታጣልፈኝ እያለች ስትል አንዷ እንቁራሪት ብድግ አድርጋ አበዛሽው፣ አሁንስ አለሻት። እየሰማችሁ ነው? አሁንስ አበዛሽው። ምንድን ነው አንቺ ሁልጊዜ አታጣልፈኝ አታጣልፈኝ የምትይ ምን ማለትሽ ነው? እኔና አንቺ የምንኖረው ከባህር ነው። እዚህ ምን መጥቶ ይጠልፈናል ብለሽ ነው እንደዚህ አታጣልፈኝ እያልሽ የምትኖሪው አለሽና ጠየቀሻት። በቁጣ ነው የጠየቀሻት። እየሰማችሁ ነው? የምንኖረው ከባህር ነው፣ ምን መጥቶ ይጠልፈናል ብለሽ ነው አለሻት። አይ አይ እህቴ፣ እስኪ ተይ፣ እስኪ ተይ፣ ምኑ ይታወቃል የእግዚአብሔር አመጣጥ? ምኑ ይታወቃል? የፈጣሪ አመጣጥ አይታወቅም። መቅሰፍት በየት እንደሚመጣ አይታወቅምና ጸሎት ይሻለኛል አለች። ምን ይሻለኛል? ስለ ጸሎት ነው እያወራን ያለ ነው። ጸሎት ይሻለኛል አለሻት። አሁን ኧረ ወዲያ ፋራ ነሽ አንቺ ሳለሽ፣ እንቁራሪቷ እኮ ናት። ፋራ ነሽ አለሻት። አቤት ስንት እንቁራሪት አለ በዘመናችን፣ ስንት እንቁራሪት አለ። ቤተ መንግስት ካለው ማን ይነካ ያለ እ አሜሪካ ወንድም ካለ የት ካለ የሚል ስንት እንቁራሪት ሞልቷል መስላችሁ። ማን ይነካ ያለ ብለሽ ነው እንደዚህ የምትይው? አይ እግዚአብሔር አመጣጥ አይታወቅም፣ ሞት በየት እንደሚመጣ አይታወቅም። ዝም ብለሽ ጸልይ፣ እንጸልይ አለቻት። አሁን እዛም በኋላ ፋራ ነሽ ብላ ሰድባት ሄደች። የሰማችሁ ነው። ዕለታት አንድ ቀን የአንድ ባለ ሀብት ቤት ተቃጠለ። የአንድ ባለ ሀብት ቤት ትልቅ ቤት ነው፣ ተቃጠለ። ያነ ቤት ሲቃጠል፣ የዛ ባለ ሀብት ቤት ሲቃጠል የእሳት አደጋ መኪና መጣ። የእሳት አደጋ መኪና መጣና ባህሩን ሲቀዳ ያቺ ያልጸለየሽ እንቁራሪት አብራ ተቀዳሽ። እየሰማችሁ ነው። ምን ይመጣል ባህር ላይ ሆነን ያለሽው እንቁራሪት አብራ ተቀዳሽ። ይዘዋት ሲሄዱ ተራራ ላይ ዝልቅ ሲሉ ያን እሳት እየተንቀለቀለ ያ እሳት እየነደደ 40 ክንድ ነበልባል ወደ ላይ መጥቆ ስታየው አታጣልፈኝ አታጣልፈኝ ማለት ጀመረች። ጓደኛዋ ምን አለች መሰላቸው? አረ እህቴ የአሁኑ ጸሎት ያልቦካ ጸሎት ነው። ቀድሞ ነው የነገርኩሽ። ይህን ጸሎት ቀድሞ እንጸልየው ነው ያልኩሽ። እንግዲህ በኋላ ጩኸቱ ከንቱ ጩኸት ነው፣ ልቅሶ ከንቱ ልቅሶ ነው። ከእንግዲህ በኋላ ከንቱ ልቅሶ ነው። ከንቱ ምንድን ነው? ልቅሶ ከንቱ ነው፣ ያልወካ ጸሎት ነው አለች። ያን ጊዜ ጥርስ ማንፋጨት ይሆናል። ያን ጊዜ መሪር ልቅሶ ይሆናል፣ ከንቱ ልቅሶ ነው። ያን ጊዜ ሐዘን ይሆናል፣ ከንቱ ሐዘን ነው። አሁን ጀምሮ ምን ማለት ይሻላል? አቤት አታጣልፈኝ ማለት ይሻላልና የእግዚአብሔር ልጆች አታጣልፈኝ ብለን እንጸልይ። የሃይማኖት ጸሎት ድውይ ይፈውሳል። ያስተማረ የመከረን አምላካችን እግዚአብሔር ከሁላችን ጋር ይሁን። በረከቱን ያድላችሁ ያድለን። ለሀገር ያሳዝናል፣ ያሳዝናል፣ ወገን ያሳዝናል፣ ያሳዝናል፣ ሀገር ያሳዝናል። በዘር ተከፋፍሎ ሲጋደል ይታያል፣ ሲጋደል ይታያል። በጎጥ ተከፋፍሎ ሲጋደል ይታያል። ያሳዝናል ወገን ያሳዝናል። ትንሹም ትልቁም እኔ ልንገራችሁ፣ እናንተ በእናንተ ተስማሙ ባካችሁ፣ ለሚቀረው ዓለም እየተጣላችሁ የዓለሙን መድኃኒት ታሳዝናላችሁ። ያሳዝናል ወገን ያሳዝናል፣ ያሳዝናል ሰው ያሳዝናል፣ ያሳዝናል ወገን ያሳዝናል፣ ያሳዝናል አገር ያሳዝናል፣ ያሳዝናል ሰው ያሳዝናል። በዘር ተከፋፍሎ ሲጋደል ይታያል፣ ሲጋደል ይታያል። በጎጥ ተከፋፍሎ ሲጋደል ይታያል። ያሳዝናል ሰው ያሳዝናል። የአንድ የአዳም ልጆች የሔዋን ዘሮች ምን አከፋፈለ ለሚቀረው ዓለም ምንስ አጋደለ ለሚቀረው ዓለም? የምናየው ሁሉ የማያልፍ የለም። ያሳዝናል ወገን ያሳዝናል፣ ያሳዝናል አገር ያሳዝናል፣ ያሳዝናል ወገን ያሳዝናል፣ ያሳዝናል ሰው ያሳዝናል፣ ያሳዝናል ወገን ያሳዝናል። በጎጥ ተለያይቶ ሲጋደል ይታያል፣ ሲጋደል ይታያል። በዘር ተለያይቶ ሲጋደል ይታያል። ያሳዝናል ወገን ያሳዝናል። ከአንዲቱ ሃይማኖት ከዚች ኦርቶዶክስ ከዚች ወጥታችሁ ማተብን ቆርጣችሁ ከቤታችሁ ውጭ ወዴት ሄዳችሁ? ተመለሱ ብዬ እኔ ልንገራችሁ። ያሳዝናል ወገን ያሳዝናል፣ ያሳዝናል አገር ያሳዝናል፣ ያሳዝናል ወገን ያሳዝናል፣ ያሳዝናል ሕዝቡ ያሳዝናል፣ ያሳዝናል ሰው ያሳዝናል። በጎጥ ተለያይቶ ሲጋደል ይታያል፣ ሲጋደል ይታያል። በዘር ተለያይቶ ሲጋደል ይታያል። ያሳዝናል ወገን ያሳዝናል። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። ባታ ማርያም የሚመስልሽ ማን? ድንግል ማርያም የሚመስልሽ ማን? ባታ ማርያም የሚመስልሽ ማን? ድንግል ማርያም የሚመስልሽ ማን? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። በሏት። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? የጎበጠ ሁሉ የቀና ባንቺ ነው። የታወረ ሁሉ የበራው ባንቺ ነው። ችግረኛ ሁሉ የዳነው ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ባህር ማዶ ሆኖ የናፈቀሽ ሁሉ፣ ባህር ማዶ ሁሉ ያለቀሰ ሁሉ፣ ለደጅሽ ሊያበቃው የጸለየ ሁሉ፣ ለቤትሽ ሊያበቃው የጸለየ ሁሉ፣ ይኸው መጥቷልና ከደጅሽ ደርሷል። አሁንም ፈውሽው ይለምንሻል። እመቤቴ ማርያም የሚመስልሽ ማን ነው? እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? አሸባሪው ሁሉ ብዙ ቢነግረን፣ ኮረና መጥቷል ታፈኑ ቢለን፣ እኛ ግን አንቺን ነው የምንታመን፣ አግኝተናልና መድኃኒታችን። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? የዋሻዋ የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? ያነ ክፉ ዘንዶ ታስሯለይ ታስሯለይ፣ ያነ ክፉ ጠላት ታስሯለይ ታስሯለይ። አሁንስ መድኃኒት አገኘው መሰለኝ፣ አሁንስ መድኃኒት አገኘው መሰለኝ፣ ሰውነቴን ሁሉ ሙሉ እንደሳለኝ። ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? በላት። እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው?
የእግዚአብሔር ልጆች፣ የሃይማኖት ጸሎት ድውይ ይፈውሳል። እንግዲህ የእግዚአብሔር ልጆች፣ እነሆ ልብሰ ብርሃን የተባለ፣ መልበሰ ብርሃን የተባለ YouTube ተከፍቷል። በዘንዶ አስራ በዓታ ለማርያም ገዳም፣ በሐመረ ኖኅ ገዳም መልበሰ ብርሃን የተባለ YouTube ተከፍቷል። ይህንን YouTube subscribe እንድታደርጉት ሁላችሁም ጸሎቱንም ጉባኤውንም ስብከቱንም ነዳያኑንም ዋሻውንም የቤተ ክርስቲያኑን አሰራርም በዚህ የ YouTube channel ትመለከቱታላችሁ። በዓለም ያላችሁ ሁሉ ድንግል ማርያም ትፈውሳችሁ፣ መስቀሉ ይፈውሳችሁ። በየሀገራቱ በስደቱ ዓለም ያላችሁትን ሁሉ ወላዲተ አምላክ በእጇ ትዳብሳችሁ። ኢየሱስ ክርስቶስ በመስቀሉ ይባርካችሁ። ኃይለ አጋንንት፣ ሰይጣን መሳሪያን፣ ጸሊማን ዛር ወላጅ፣ ተላላፊ ተናዳፊ፣ የቡዳ መንፈስ፣ የኤችአይቪ መንፈስ፣ የጨጓራ መንፈስ፣ የትቢ መንፈስ፣ የዝሙት መንፈስ፣ የስርቆት መንፈስ፣ የኮሮና መንፈስ 666 ተደምስሶ ከክርስቲያኖቹ ወጥቶ ይጥፋ፣ ተደምስሶ ይጥፋ። ቅዱስ ሚካኤል በሰይፉ ይግረፈው። ቅዱስ ገብርኤል በሰይፉ ይግረፈው። በዓታ ለማርያም በእሳት አለንጋ እየገረፈ ሲኦል ትጣለው። ወገናችን ሁሉ ሰላሙን ያገኝ፣ ምሕረት ይላክለት። መጻጉዕን የፈወሰ፣ አልዓዛርን ከመቃብር ያነሳ፣ ኢዮብን ከቁስል የፈወሰ፣ ያዕቆብን ከኤሳው እጅ ያዳነ አምላካችን እግዚአብሔር ሁሉንም ያድነው፣ ሁሉንም ይፈውሰው፣ ምሕረት ይላክለት። አሜን በሉ እስኪ።
ስለዚህ በዚህ የ YouTube channel ጸሎት ስንጸልይ ጸሎቱ ይደርሳል። እዛ የጎበጠው ይቀናል፣ የታወረው ይበራል፣ በድምፅ ይፈወሳል ያልኳቸው ሁሉ ይደርሳል። እግዚአብሔር አምላካችን ከክርስቲያኖች ጋር ከኛ ከኦርቶዶክሳውያን ጋር ነውና የሃይማኖትን ጸሎት በዚህ የ YouTube channel እየጸለይን በዓለም ያለውን ወገናችን ሁሉ እንዲድን ወደ እግዚአብሔር እየጮህን ምሕረትን እናሰጠዋለን። ይሄ ደግሞ አቋማችን ነው። እግዚአብሔር ይመስገን። አይዟችሁ፣ በርቱ፣ በርቱ፣ በርቱ እላለሁ። እንግዲህ ዘወትር ሮብ፣ ዓርብ፣ እሁድ፣ ዘወትር ዓርብ፣ ሮብ፣ እሁድ ይህን ስንጸልይ የሃይማኖት ጸሎት ስንጸልይ ትፈወሳላችሁ። አይዟችሁ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። አደራ የምላችሁ ነገር አለ። ነገ ሁላችሁም ክርስቲያኖች እንዲያው የእግዚአብሔር ልጆች እናንተ ባይመቻችሁ ሌላ ሰው እየወከላችሁ አርማታ የሚሞላ አለ፣ ድንጋይ የሚገነባ ግንብ አለ። ይሄ ወንዝ ወደዚህ ወደ ዋሻው እንዳይገባብን እየተሯሯጥን ስለሆነ የገንዘብ ድጋፍ የምታደርጉልን የገንዘብ ድጋፍ አድርጉልን። በዓለም ያላችሁ ሁሉ የገንዘብ ድጋፍ አድርጉልን። 13 ጉልላት ቤተክርስቲያን እየሰራን ነው። ብዙ ነዳያንን እየጦርነ ነው። እንግዲህ መሬት እየገዛን ነው። 28 ሚሊዮን ብር ገና ዕዳ አለብን። በዓለም ያላችሁ ሁሉ በየቀኑ ይህን አደራ እየሰጠኋችሁ ነው። ክርስትና ሕይወታችሁ ያስገድዳችኋል። ኃላፊነት አለባችሁ። እዚህ የመጣችሁትም ኃላፊነት አለባችሁ። እስኪ ዛሬ እንዲያው ብዙ ክርስቲያን መጥቷል። ደስ ብሎኛል፣ ደስ ብሎኛል። 400,000 ብር አገኝ ይሆናል። አላገኝም? አላገኝም? ምን ችግር አለው? አንድ ሰው 100 ብር፣ አንድ ሰው 100,000 ብር፣ አንድ ሰው 200,000 ብር ሊሰጠኝም ይችላል። እግዚአብሔር የሚያደርገው ምን ይታወቃል? ምን ይታወቃል? ትናንት ሳለቅስ ሲሆን 4 ሚሊዮን ብር የገዛሁትን መሬት ለሌላ ሰው ሊሸጡ ሲስማሙት አግኝቻለሁና ገዝቼዋለሁ፣ ተዋውየዋለሁ። ብር በማጣቴ ግን ባለመክፈሌ ግን ለሌላ ሰው ሊሸጥ ሲባል በጣም ሳዝንና ደም ሳለቅስ ነው የዋልኩና ጌታዬ እንባዬን ታብሰው ይሆን? ደህና ደህና ክርስቲያኖች መጥተው ይሆን? በዓለም ላይ ያሉስ እየሰሙ ይሆን? የኔን እንባ ይጋሩ ይሆን? ያብሱልኝ ይሆን? እኔ እነሱን እንባ እየተጋራሁላቸው ነው፣ ድውይ እየተፈወሰ ነው። እነሱስ የዘንዶ አስራባታ ለማርያምን መሬት ያሰፉልኝ ይሆን? ግንባታውንስ ያስፈጽሙ ይሆን? እለምንሃለሁ ጌታዬ፣ ይህም ቤተ ክርስቲያን ሳያልቅ እኔንም እንዳትገለኝ፣ ወገኖችም በዚህ ክርስትና ሳያስነሱ በዚህ ስጋ ወደሙ ሳይቀበሉ አንድ ነገር እንዳታደርጋቸው። እዚህ የቆሙትን ሁሉ ሰላምን ስጣቸው፣ እድሜ ስጣቸው ጌታ ሆይ እድሜ ስጣቸው። እንዲያው እድሜ የተቆረጠም እንኳን ቢሆን ቀጥልለት ጌታ ሆይ። ሚሳንህ ነገር እኮ የለም። የሕዝቅያስን እድሜ ቀጥልህለት የለ 15 ዓመት ጨምረኸዋል። ለእነዚህም 30 ዓመት ጨምርላቸው ላሉት ወገኖች እስኪ ያላችሁ ዛሬ በእውነት ትናንት ሳለቅስ የዋልኩትን እንባዬን አብሱኝ፣ ቁስሌን ፈውሱኝ። እኔ የእናንተን ቁስል ለመፈወስ ይኸው ቁም ያለው ድንግል ማርያም በላከችኝ መሰረት በመጽሐፉም በጸበሉም በእምነቱም በማርምነቱም ቁም ያለው ልትፈወሱ ቁም ያለው ደከመ ያልልም በጸሎትም ይኸው መልበሰ ብርሃን እዚህ አለ። ይህም መልበሰ ብርሃን ተባርኮላችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን መጽሐፍ ጌታ ሆይ ባርከው ቀድሰው። ይህን መጽሐፍ በቤታቸው ሲገባ ሰላም፣ ፍቅር፣ አንድነት፣ በረከት፣ ረድኤት አብሯቸው እንዲገባ ፈቃድ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።